ሰላም ሰላም ውድ የቻናላችን ተከታታዮች፣ ይህ እንግዲህ የእኛ ስፖርት ነው። ምንጊዜም ቻናላችንን subscribe ማድረግ አትርሱ። እንዲሁም የምንለቃቸውን post ኦች like ማድረግ አትርሱ። ለዛሬ እንግዲህ ልናቀርብላችሁ የወደድነው ፎርብስ ባወጣው መረጃ መሰረት የወቅቱን የዓለማችን 20 ሀብታም ክለቦች ነው። ፎርብስ እንግዲህ እንደሚታወቀው ከስፖርት ውጪም የተለያዩ ሰዎችን ሀብት መጠን ከስፖርትም በተጨማሪ የፖለቲከኞችን ሊሆን ይችላል፣ የተለያዩ ዘርፍ ያሉ ሀብታሞችን ዝርዝር በየአመቱ ያወጣል እና የተጫዋቾችንም ያወጣል፣ የክለቦችንም ያወጣል። ለዛሬ እኛ ልናቀርብላችሁ የወደድነው በ2022 ማለትም በዚህ አመት 20 የዓለማችን ሀብታም ክለቦችን ዝርዝር ነው ማለት ነው። እግር ኳስ እንግዲህ እንደምናውቀው ትልቅ ኢንዱስትሪ ነው። ዓለማችን ላይ ትልቅ ኢንዱስትሪ ነው። በአንዳንድ ሀገራት ለምሳሌ እንግሊዝ ውስጥ፣ ስፔን ውስጥ ብናይ ለሀገሪቱ GDP ራሱ ትልቅ የበኩሉን አስተዋጽኦ የሚያደርግ ትልቅ ኢንዱስትሪ ነው። ቢሊዮኖችን የሚያንቀሳቅስ ኢንዱስትሪ ነው። በዚህ ኢንዱስትሪ ውስጥ እንግዲህ ብዙ ገንዘብ ይሰራል። ዋናዎቹ የዚህ ተዋናዮች ደግሞ ክለቦች ናቸው እና ለዛሬ 20ዎቹን ክለቦች እንደሚከተለው እናቀርብላችኋለን። በዘንድሮ የፎርብስ ደረጃ አሰጣጥ መሰረት እንግዲህ የተለያዩ ለውጦች አሉ ከዚህ ቀደም ከነበረው። ለምሳሌ ማንቸስተር ዩናይትድ ጥቂት ደረጃዎችን ወደ ታች አስቆልቁሏል። እንደምናውቀው ዩናይትድ ብዙ ጊዜ በመሪነት ነው አንደኛ ነው የሚሆነው። Even ሻምፒዮንስ ሊግ በማይሳተፍባቸው አመታት ራሱ ዩናይትድ አንደኛ እንደሚሆን ሁላችንም የምናስታውሰው ነው። የዚህ ምክንያት ደግሞ branding ኡ ነው። ዩናይትድ በጣም ከፍተኛ የሆነ branding ያለው ክለብ ነው። የሚሸጠው ማሊያ እንዲሁም ዓለም ላይ ከማስታወቂያ ድርጅቶች ጋር የሚያገኘው ገንዘብ እጅግ በጣም ከፍተኛ ነው። Even ስኬታማ ሳይሆን የዚህን ያህል ከፕሪሚየር ሊግ ርቆ፣ ከሻምፒየንስ ሊግ ርቆ ማለት ነው። እንግዲህ በእንግሊዝ ፕሪሚየር ሊግ ሻምፒዮን ከሆነ አመታት እንደተቆጠሩ ሁላችንም የምናውቀው ነው። በዚህ ደረጃ መሰረት ከፍተኛ መሻሻል ያሳየው ኤሲ ሚላን ነው። ኤሲ ሚላን እንግዲህ ሁላችንም እንደምናውቀው አንጋፋ ክለብ ነው። ሆኖም የዩቬንትስን ወደ ሀያልነት መምጣት ተከትሎ ኤሲ ሚላን ወደ በቃ በጣም ትንሽ ክለብ ሆኖ ነበር ብንል ማጋነን አይሆንም። 2018 ላይ ግን ኤሲ ሚላን ለኤሊኮት management እንደተሸጠ ይታወቃል። እንግዲህ ይህ management ከገዛው ጀምሮ በርካታ ለውጦችን እያገኘ ነው። ከአመታት በኋላ ሻምፒዮንስ ሊግ መሳተፍ የቻለውም በዚህ ድርጅት ከተገዛ በኋላ እንደሆነ የሚታወቅ ሲሆን ከ11 ዓመት በኋላ ደግሞ ዘንድሮ ሴሪኤን ማሳካቱ ይታወቃል። በዚህ ምክንያት ኤሲ ሚላን ከ20ዎቹ ክለቦች ውስጥ 14ተኛ መሆን የቻለ ክለብ ሆኗል ማለት ነው። በአጠቃላይ 20ዎቹን ክለቦች ስንመለከት 11ዱ የእንግሊዝ ፕሪሚየር ሊግ ክለቦች ናቸው። ያው የሚጠበቅ ነው። የእንግሊዝ እግር ኳስ ዓለማችን ላይ ሁላችንም እንደምናውቀው leading የሆነ፣ መሪ የሆነ ሊግ ነው ማለት ነው። ከሁሉም የአውሮፓ ሊጎች የተሻለ የሚባለው እሱ ነው። ሶስት የስፔን ክለቦች አሉ። እዚህ ዝርዝር ውስጥ ሶስት የጣሊያን ክለቦች አሉ። ሁለት የጀርመንና አንድ የፈረንሳይ ክለቦች ናቸው። በአጠቃላይ ስንመለከት ያሉት ዝርዝሮቹን ለመመልከት ያህል አንደኛ እንግዲህ በፎርብስ የ2022 ደረጃ አሰጣጥ መሰረት አንደኛው ሪያል ማድሪድ ነው። ሪያል ማድሪድ እንግዲህ አንጋፋና ስኬታማ ክለብ ነው። በአውሮፓ እግር ኳስ የሪያል ማድሪድን ያህል ስኬታማ የሆነ ክለብ እንደሌለ ያው ሁላችንም የምናውቀው ነው። ያውም እጅግ በጣም ሰፊ ከሆነ ልዩነት ጋር ለምሳሌ በሻምፒየንስ ሊግ ብንመለከት ዘንድሮን ጨምሮ እንግዲህ ልዩነቱ ራሱ ከሌሎች ክለቦች ጋር ከተከታዩ ኤሲ ሚላን ጋር ያለው ልዩነት ራሱ እጅግ በጣም ሰፊ ነው። በሻምፒየንስ ሊግ ሻምፒዮንነት ማለት ነው። እና ሪያል ማድሪድ በ5.1 ቢሊዮን 1.2 ቢሊዮን ብር ነው እየመራ የሚገኘው። ሁለተኛ ደረጃ ላይ የሚገኘው ሌላኛው የስፔን ክለብ የካታላኑ ባርሰሎና ነው። ባርሳ እንግዲህ እንደምናውቀው በርካታ እዳ ያለበት ክለብ ነው። Financially ም በጣም ቀውስ ውስጥ የገባ ክለብ ነው። ሁላችንም እንደምናውቀው ከፍተኛ ችግር ውስጥ ያለ ክለብ ነው በገንዘብ ደረጃ። ለዚህ ደግሞ ያው የሚተቸው ከዚህ ቀደም የነበረው management እንደሆነ ያው ሁላችንም የምናውቀው ነው። ሆኖም በዚህ ሁላ ችግር ውስጥም ሆኖ ባርሰሎና 5.1 ቢሊዮን ብር፣ ቢሊዮን በዶላር ነው የምነግራችሁ። በአጠቃላይ የሁሉንም ዝርዝር በዶላር ነው የምነግራችሁ። 5.1 ቢሊዮን ነው ማሳካት የቻለው። ከሪያል ማድሪድ ጋር በጣም ትንሽ ነው difference ኡ፣ almost ተመሳሳይ ነው ማለት ይቻላል። በሶስተኛ ደረጃ ላይ የሚገኘው ማንቸስተር ዩናይትድ ነው። ዩናይትድ እንግዲህ ትንሽ ሸርተት ብሏል ከሌላው ጊዜ አንጻር ሲታይ። ሆኖም ካለበት ስኬት አንጻር ሲታይ ይህም እንግዲህ የከፋ አይደለም። ምክንያቱም ዩናይትድ ሻምፒዮን መሆን እየቻለም አይደለም፣ ሁላችንም እንደምናውቀው 4.6 ቢሊዮን ዶላር በማስመዝገብ ሶስተኛ ደረጃ ላይ ነው። አራተኛ ደረጃ ላይ የሚገኘው ሊቨርፑል ነው። ሊቨርፑል እንግዲህ የርገን ክሎፕ ከመጡ በኋላ አውሮፓ ላይ እጅግ በጣም ስኬታማው ክለብ እየሆነ ነው። በእንግሊዝ ፕሪሚየር ሊግም ስኬታማ እንደሆነ ይታወቃል። 4.45 ቢሊዮን ዶላር ደግሞ ያስመዘገበው worth የሚያደርገው ገንዘብ ነው ማለት ነው። አምስተኛ ደረጃ ላይ የሚገኘው ሚዩኒክ ነው። ባየር ሚዩኒክ ነው። ይህ የጀርመን አንጋፋ ክለብ እንግዲህ የጀርመንን ሊግ በቃ ለ decades ማለት ይቻላል ተቆጣጥሮት ነው ያለው። ለብቻው የሚጋልብበት ሊግ ሆኗል። ቦሩሲያ ዶርትሙንድም እውነቱን ለመናገር ያን ያህል ተፎካካሪ ነው ማለት አይቻልም። 4.275 ቢሊዮን ዶላር ደግሞ የተገመተው ግምት ነው። ስድስተኛ ደረጃ ላይ የሚገኘው ሲቲ ነው። ሲቲ እንግዲህ በእንግሊዝ እግር ኳስ ባለፈው 10 ዓመት ውስጥ እጅግ በጣም ስኬታማው ቁጥር አንዱ ስኬታማ ክለብ ነው። ያው ምንም እንኳን በአውሮፓ ሻምፒዮንስ ሊግ እምብዛም ስኬታማ ባይሆንም ማለት ነው። በዚህ ምክንያት ስድስተኛ ደረጃ ላይ በመቀመጥ 4.25 ቢሊዮን ዶላር worth የሚያደርግ ክለብ ነው። ሰባተኛው ፓሪስ ሰን ጀርመን ነው። ፔዤ እንግዲህ ወደ ፈረንሳይ እግር ኳስ ከመጣ ጥቂት ዓመታት ነው። Even ከተመሰረተ ራሱ እጅግ በጣም ጥቂት ዓመታት የሆነው ክለብ እንደሆነ ይታወቃል። ከሌሎች ክለቦች አንጻር ከነ ማርሴይን ከመሳሰሉ፣ እነ ሊዮን ከመሳሰሉ ክለቦች አንጻር ሲታይ፣ ሆኖም ይህ ክለብ በቃታር ባለሀብቶች ከተገዛ ወዲህ ቢሊዮኖችን invest አድርጓል። የተለያዩ ተጫዋቾችን ገዝቷል። ኔይማርን ብቻ እንኳን የምናስታውሰው ከ200 ሚሊዮን በላይ በመግዛት የተጫዋቾችን የዝውውር ሪከርድ በመስበር ታሪክ የቀየረ ክለብ እንደሆነ ይታወቃል። 3.2 ቢሊዮን ዶላር ደግሞ የዚህ ክለብ ተመን ነው ማለት ነው። ስምንተኛ ደረጃ ላይ የሚገኘው የሰሜን ለንደኑ የምዕራብ ለንደኑ ክለብ ቼልሲ ነው። ቼልሲ በሮማን አብራሞቪች ለአስርተ ዓመታት እየተመራ ስኬታማ እንደሆነ ይታወቃል። አብዮት የፈጠረ ነው በእንግሊዝ እግር ኳስ ይህ ክለብ። አሁን ያው በፖለቲካ መቃቃር ምክንያት በዩክሬን እና ራሽያ የተጀመረውን ጦርነት ተከትሎ በመጣባቸው ጫና አብራሞቪች ክለቡን እንደሸጡት ይታወቃል። የዚህ ክለብ worth የሚያደርገው ዋጋ የተባለው 3.1 ቢሊዮን ዶላር ነው። ስምንተኛ ደረጃ ላይ ተቀምጧል። ዘጠነኛ ደረጃ ላይ የተቀመጠው ዩቬንትስ ነው። ዩቬ እንግዲህ የጣሊያን እግር ኳስ አለቃ ከሆነ አስርታት ዓመታት ተቆጥሯል። አሁን ከቅርብ ዓመታት ወዲህ ሁለቱ የሚላን ክለቦች ያው እየተፎካከሩ ነው፣ እንደምንም እየሞከሩ ነው። ሆኖም ዩቬ የጣሊያን እግር ኳስ ንጉስ ነው ማለት ይቻላል። ያለፉትን ዓመታት ስናይ 2.4 ቢሊዮን ዶላር ደግሞ worth የሚያደርገው ሆኖ ዘጠነኛ ደረጃ ላይ ተቀምጧል። 10ኛ ደረጃ ላይ ያለው ቶተንሃም ነው።
ይህ የሰሜን ለንደን ክለብ እንግዲህ አዲስ ስቴዲየም እንደገነባ ይታወቃል። ብዙም ስኬታማ አይደለም በዋንጫ ደረጃዎች አንጻር ስናይ። ሆኖም በገቢ ደረጃ ከፍተኛ መሻሻል እያሳየ ያለ ክለብ ነው። የዚህ ክለብ ተመን እንግዲህ የሆነው 2.2 2.35 ቢሊዮን ዶላር ነው። 10ኛ ደረጃ ላይ ነው። 11ኛ ደረጃ ላይ የሚገኘው ሌላኛው የሰሜን ለንደን ክለብ አርሰናል ነው። መድፈኞቹ እንግዲህ የተተመነላቸው ዋጋ 2.05 ቢሊዮን ነው። እንደምናየው እንግዲህ difference ኣቸው አንዳንድ ክለቦች ጠባብ ነው። አሁን ከዩቬንትስ ከአርሰናል ያለውን ስናየው almost በጣም ትንሽ ነው። 12ኛ ደረጃ ላይ የሚገኘው ቦሩሲያ ዶርትመንድ ነው። ዶርትመንድ እንግዲህ ከፍተኛ ደጋፊ ካላቸው ክለቦች አንዱ ነው። በጀርመን እግር ኳስ እየሞክሯልም እውነቱን ለመናገር የባየር ሙኒክን ሀያልነት እየተገዳደረ ያለ ብቸኛው ክለብ ነው ብንል ማጋነን አይሆንም። ጀርመን ውስጥ የዚህ ክለብ ተመን እንግዲህ 1.8 ቢሊዮን ዶላር ሆኖ 12ኛ ደረጃ ላይ ይገኛል። ሌሎች የቀሩትን ክለቦች ለመዘርዘር ያህል 13ኛ የተቀመጠው አትሌቲኮ ማድሪድ ነው፣ 1.5 ቢሊዮን። 14ተኛ ኤሲ ሚላን 1.2 ቢሊዮን። 15ኛ ኢንተር ሚላን 1 ቢሊዮን። 16ኛ ኤቨርተን 940 ሚሊዮን። 17ኛ ሌስተር ሲቲ 925 ሚሊዮን። 18ኛ ዌስትሃም 900 ሚሊዮን። 19ኛ ሊድስ ዩናይትድ 800 ሚሊዮን። ይሄ በጣም የሚገርም ነው የሊድስ። 20ኛ ደረጃ ላይ ደግሞ አስቶን ቪላ 750 ሚሊዮን ሆኗል ማለት ነው። እነዚህ እንግዲህ የፎርብስ የ2022 የዓለማችን 20 ሀብታም የእግር ኳስ ክለቦች ናቸው። እንግዲህ ውድ ተከታታዮቻችን ለዛሬ ያዘጋጀንላችሁ ይህንን ይመስላል። ቻናላችንን subscribe ማድረግ ምንጊዜም አትርሱ። እንዲሁም የምንለቃቸውን ዜናዎች፣ መረጃዎች like ያድርጉ።